እግዚአብሔር አንድን ሰው ለዓላማው ሲያዘጋጅ 40 ቀናትን ይወስድ ነበረ። የኖህ ሕይወት በ40 ቀናት የዝናብ ወቅት ተለውጧል። ሙሴ የተለወጠው ሲና ተራራ ላይ ለ40 ቀናት በቆየበት ወቅት ነው። ሰላዮቹ የተለወጡት ተስፋይቱ ምድር ውስጥ ለ40 ቀናት በመቆየታቸው ነበረ። የዳዊት ሕይወት የተለወጠው 40 ቀናት የቆየው የጎልያድ ተግዳሮት ነው። ኤልያስ የተለወጠው እግዚአብሔር በአንድ ጊዜ ምግብ ለ40 ቀናት የሚሆን ብርታት በሰጠው ጊዜ ነበረ። የነነዌ ከተማ የተለወጠችው ሕዝቦቿ ንስሐ ይግቡ ዘንድ እግዚአብሔር 40 የለውጥ ቀናት ለሰጣቸው ነው። ኢየሱስ ክርስቶስ 40 ቀናት ምድረ በዳ ውስጥ በመቆየት ኃይልን ተሞላ። ደቀ መዛሙርት የተለወጡት ኢየሱስ ከትንሣኤ በኋላ 40 ቀናት አብሯቸው በመቆየቱ ነው። ቀጣዩ 40 ቀናት ሕይወትን ይለውጡታል። መጽሐፍ ቅዱስ እንዲህ ይላል፣ መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔርን ፍቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ሮሜ ምዕራፍ 12 ቁጥር 2። ቀን 1። ሁሉም የሚጀምረው በእግዚአብሔር ነው። ቆላስይስ ምዕራፍ 1 ቁጥር 16። ሁሉም ነገር በእሱ ተፈጥሯል፣ በሰማይና በምድር ያሉ የሚታዩና የማይታዩ፣ ዙፋናት ቢሆን ወይም ኃይላት፣ ገዦችም ቢሆን ወይም ባለስልጣናት፣ ሁሉም ነገር በእርሱና ለእርሱ ተፈጥሯል። ስለ እናንተ አይደለም። የሕይወታችን ዓላማ ከራሳችን የግል እርካታ፣ ከአእምሯችን ሰላም ወይም ከደስታችን እጅግ የላቀ ነው። የሕይወታችን ዓላማ ከቤተሰባችን፣ ከስራችን ወይም ከምርጥ ህልሞቻችን እና ምኞቶቻችን የላቀ ነው። በዚች ፕላኔት ላይ ለምን እንደተቀመጥክ ማወቅ ከፈለክ በእግዚአብሔር መጀመር አለብህ። የተወለዳችሁት በዓላማው ነው። የሕይወትን ዓላማ ፍለጋ ለብዙ ሺህ ዓመታት ሰዎችን ግራ ሲያጋባ ቆይቷል። ይህ የሆነበት ምክንያት እኛ ራሳችን በተሳሳተ መንገድ የምንጀምረው ስለሆነ ነው። ነገር ግን በራሳችን ላይ በማትኮር የሕይወታችንን ዓላማ ፈጽሞ አናገኝም። መጽሐፍ ቅዱስ የፍጥረቱን ሕይወት የሚመራው እግዚአብሔር ነው ይላል። የሁሉም ሰው ሕይወት በስልጣኑ ላይ ነው የሚደገፈው። በራስ ላይ በማተኮር ወደ ሕይወት ዓላማ መድረስ አትችልም። በፈጠረ በእግዚአብሔር መጀመር አለብህ። የምትኖረው እግዚአብሔር እንድትኖር ስለፈቀደ ነው። የተፈጠርከውም በእግዚአብሔርና ለእግዚአብሔር ነው። እናም ያንን እስካልተረዳ ድረስ ሕይወት ትርጉም አይሰጥም። መነሻችን፣ ማንነታችን፣ ትርጉማችን፣ ዓላማችን፣ ጥቅማችንና ዕጣ ፈንታችንን የምናገኘው በእግዚአብሔር ብቻ ነው። ሌላ መንገድ ሁሉ ወደ ሞት መጨረሻ ይመራል። ብዙ ሰዎች እግዚአብሔርን ለራሳቸው ፍላጎት መጠቀም ይሞክራሉ። ነገር ግን ያ የተፈጥሮ መገለባበጥና ውድቀት ነው። የተፈጠርከውም ለእግዚአብሔር ነው። ሕይወትም እግዚአብሔር አንተን ለዓላማው እንዲጠቀምበት መፍቀድ እንጂ እርሱን ለራስ ዓላማ እንድትጠቀምበት አይደለም። ሁሉም የግል ግቦች ላይ ልትደርስ ትችላለህ። በዓለም መስፈርት ታላቅ ስኬት ልታገኝ ትችላለህ። ነገር ግን አሁንም እግዚአብሔር የፈጠረ ዓላማ ልታጣ ትችላለህ። ይህ ከራስ አገዝ ምክር በላይ ያስፈልጋል። መጽሐፍ ቅዱስ እንዲህ ይላል፣ የእግዚአብሔር ጥበብ ወደ ዓላማ ውስጥ ጣልቃ ትገባለች። ይህ ጊዜያዊ ሐሳብ አይደለም፣ ነገር ግን አምላክ በውስጣችን ያለውን ምርጡን ዓላማውን ለማውጣት እንደወሰነው በዘላለም ውስጥ የነበረው ነው። እግዚአብሔር የሕይወታችሁ መነሻ ብቻ አይደለም፣ የሕይወታችን ምንጭም ጭምር ነው። የሕይወት ዓላማን ለማወቅ ወደ ዓለም ጥበብ ሳይሆን ወደ እግዚአብሔር ቃል መዞር አለብህ። ሕይወትን በዘላለማዊ ዕውቀት መገንባት አለብህ እንጂ በፖፕ ሳይኮሎጂ፣ በስኬት ተነሳሽነት ወይም በአነቃቂ ታሪኮች ላይ አይደለም። መጽሐፍ ቅዱስ እንዲህ ይላል፣ ማን እንደሆነና የምንኖረው የምናገኘው በክርስቶስ ነው። ስለ ክርስቶስ መጀመሪያ ከመስማታችንና ተስፋችንን ከማሳየታችን ከረጅም ጊዜ በፊት ዓይኑን በእኛ ላይ አድርጓል። በእኛ ላይ ለክብር ሕይወት ንድፎች ነበረው። በሁሉም ውስጥ እየሰራ ያለው አጠቃላይ የዓላማው አካል ነው። ማንነትህንና ዓላማህን የምታገኘው ከኢየሱስ ክርስቶስ ጋር ባለ ግንኙነት ነው። ስለ እርሱ ከማሰብ በፊት እግዚአብሔር አስባቸዋል። ለሕይወት ያለውን ዓላማ ከመጸነስ በፊት ነው ያወቀው። እሱ ስለ አንተ ያቀደው አንተ ከመኖርህ በፊት ነው። ስራህን፣ የትዳር ጓደኛህን፣ የትርፍ ጊዜ ማሳለፊያንና ሌሎች ብዙ የህይወት ክፍሎችን መምረጥ ትችላለህ። ነገር ግን ዓላማህን መምረጥ አትችልም። የህይወታችሁ ዓላማ እግዚአብሔር ለዘላለም ካዘጋጀው እጅግ ትልቅ ከሆነው የጠፈር ዓላማ ጋር ይስማማል። ይህ ፕሮግራም የሚያወራው ያ ነው።